በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ ኦርቶዶክሳውያን ምእመናን በመላው ዓለም የምትገኙ እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ወርሃ ጽጌን አጠናቀናል። ወርሃ ጽጌ ከመስከረም 26 እስከ ህዳር 5 ያሉት ዕለታት፣ ሳምንታት ስለ አበባ፣ ስለ ጽጌ እንዲሁም ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ስደቷ በሰቆቃወ ድንግል በማሕሌተ ጽጌ እያመሰገን ቅዳሴውም ማሕሌቱም ይህንን በተመለከተ ስንዘምር፣ ስናመሰግን፣ ስንማማር ነበረ። አሁን ደግሞ እንግዲህ ከህዳር 6 እስከ ታኅሳስ 6 ድረስ ያሉት ዕለታት ደግሞ ዘመነ አስተምህሮ ተብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ ይጠራሉ ማለት ነው። ከህዳር 6 እስከ ታኅሳስ 6 ያሉት ዕለታት ወይንም ደግሞ ሳምንታት ዘመነ አስተምህሮ ይባላሉ። ዘመነ አስተምህሮ የተባለው ስለምን ነው? ሊቃውንት እንዳስቀመጡት ቅዱስ ያሬድ ማስተማር የጀመረበት፣ ምስጢር መናገር የጀመረበት፣ አዲስ ምስጋና፣ የመላእክትን ምስጋና ዝማሬ ማመስገን የጀመረበት ህዳር 6 ቀን እንደሆነ ሊቃውንት አስቀምጠዋል። ይህም እንግዲህ ቅዱስ ያሬድ መሐሪ እግዚአብሔር በሕፃንነቴ ጊዜ የትምህርት አለመቀበሌን ችግሬን አስወግዶ ለዚህ አበቃኝ ሲል፣ ቅዱስ ያሬድ በሕፃንነቱ ትምህርት አይገባው ነበረ፣ አይረዳም ነበረ፣ በትምህርት ደካማ ነበረ። በኋላ ግን እግዚአብሔር ገልጾለት መንፈስ ቅዱስ ረድቶት አግዞት ይህንን አዲስ የመላእክት ዝማሬ ማመስገን የጀመረበት ሳምንት ነው። እንግዲህ በስንክሳር ተጽፎ እንደምናገኘው ወበውእቱ መዋዕል አልቦ ማሕሌተ ቅኔ ዘእንበለ በለሆሳስ ዜማ ይላል። በዚያን ዘመን፣ በዚያን ዘመን የተባለው ቅዱስ ያሬድ በነበረበት ዘመን አልቦ ማሕሌት፣ እንደ ዛሬው ማሕሌተ ቅኔ፣ የቅኔ ማሕሌት ሊቃውንት እንዲህ በአንድነት ሆነው በደመቀ ሁኔታ በከበሮ፣ በጸናጽል፣ በመቋሚያ የሚያመሰግኑት ምስጋና አልነበረም። እንደ ኦሪቱ አይነት ምስጋና በለሆሳስ ያመሰግኑ ነበረ እንጂ እንደዚህ አልነበረም። ቅዱስ ያሬድ ነው። ከቅዱስ ያሬድ በኋላ ነው ይሄ ጣዕመ ዝማሬ፣ የመላእክት ዝማሬ፣ አሰርገዋ ለቤተ ክርስቲያን ይላል። ቤተ ክርስቲያንን አስጌጣት በጣዕመ ዝማሬ ቅዱስ ያሬድ ያስጌጣት ከዚያ በኋላ ነው። እና እግዚአብሔር ወሶበ ፈቀደ ከመ ያቅም ሎቱ ተዝካረ ወፈነወ ኀቤሁ ሠለስተ አዕዋፈ ኤዶም ይላል። በስሙ መታሰቢያ ያደርግለት ዘንድ እግዚአብሔር በወደደና በፈቀደ ጊዜ ከኤዶም ገነት ለቅዱስ ያሬድ ሶስት ወፎችን ላከለት ይላል። እነዚህ ሶስት ወፎች በሰውኛ ቋንቋ ወተናገርዎ በልሳነ ሰብእ፣ በሰውኛ ቋንቋ ተነጋገሩት። ቅዱስ ያሬድ በሰውኛ ቋንቋ አናገሩት። ወመሰጥዎ ውስተ ኢየሩሳሌም ሰማያዊት፣ ወደ ኢየሩሳሌም ሰማያዊት አሳረጉት። ወበህየ ተምህረ ማሕሌቶሙ ለ24 ካህናተ ሰማይ፣ በዚያም የ24ቱ ካህናተ ሰማይ ምስጋናቸውን፣ ቅዳሴያቸውን፣ ውዳሴያቸውን ተማረ። ወሶበ ተመይጠ ኀበ ህላዌሁ ቦአ ውስተ ወሶበ ተመይጠ ኀበ ህላዌሁ፣ ወደዚህ ዓለም ወደ መኖሪያው በተመለሰ ጊዜ ቦአ ውስተ ቤተ ክርስቲያን ቅድስት ዘአክሱም ይላል። ቅድስት አክሱም በምትገኘዋ ቤተ ክርስቲያን ገብቶ እንዲህ ብሎ አመሰገነ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማይ ሳረረ ብሎ ማመስገን የጀመረበት ይሄ ወርኃ ኅዳር ነው። ስለዚህ ቅዱስ ያሬድ ይህንን ወቅት አስተምህሮ ብሎ ወቅቱን ሰይሞታል ብሎ ሊቃውንት ይናገራሉ። አስተምህሮ ማለት የምህረት ወይም የማማለድ ወቅት ማለት ነው። የምህረት፣ የይቅርታ፣ ከአምላካችን ይቅርታን ምህረትን የምንማጸንበት ማለት ነው። ከህዳር 6 እስከ ታኅሳስ ያሉት ናቸው እና የዕለቱ የዚህ ሳምንት መዝሙር ደግሞ ከህዳር 6 እስከ 12 የሚባለው ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን፣ ፈጽመን እንጠፋ ዘንድ አበሳችንን ቆጥሮ ሳይቆጥር፣ በደላችንን ኃጢአታችንን ሳይቆጥር ሳይዘክር እንጠፋ ዘንድ አልወደደም። ኢኀደገነ ፍጹመ ንማስን፣ አልተወንም አምላካችን እግዚአብሔር የሚለውን ኢተዘኪሮ አበሳ ዚአነ፣ አበሳችንን ኃጢአታችንን በደላችንን ሳይቆጥር ሳያስብ በቸርነት በይቅርታ ኄር እግዚአብሔር፣ ቸር መሐሪ ይቅር ባይ እግዚአብሔር ይህን ጠፋ ዘንድ አልተወንም የሚለው የቅዱስ ያሬድ መዝሙር የምንሰማበት ሳምንት እንግዲህ ከዚህ ከኅዳር 6 እስከ 12 የተዘኪሮ ነው። ከዚያ ቀጥሎ ደግሞ ሌሎች መዝሙራት አሉ። በየሳምንቱ እንደ እግዚአብሔር ፈቃድ እስከ ታኅሳስ 6 በተከታታይ የምናያቸው ይሆናል። እንግዲህ ይሄ የአስተምህሮ መዝሙራት ዋናነት መነሻ የሚያደርገው ቅዱስ ያሬድ በማቴዎስ ወንጌል ምዕራፍ 4 ቁጥር 22፣ በማርቆስ ወንጌል በምዕራፍ 1 በቁጥር 28፣ በሉቃስ ወንጌል ምዕራፍ 4 ቁጥር 15 እና በሌሎቹ ምዕራፍና ቁጥሮች ያስተማረውን ትምህርት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት፣ የሰራውን ታምራት የሚያመለክት ሆኖ በመገኘቱ አስተምህሮ ተብሎ ተሰይሟል ማለት ነው። በቅዱስ ያሬድ አስተምህሮ እንግዲህ የዕለቱ ወንጌል ቅድም እንዳልነው የዕለቱ መዝሙር ኢተዘኪሮ ነው። ይህንን አስመልክቶ ደግሞ በዕለቱ የሚነበብ የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 6 ቁጥር 5 እስከ 16 ያለው ነው። ወደ ወንጌሉ ከመሄዳችን አስቀድሞ እንደተለመደው የዕለቱ ምንባባት ከሐዲስ ኪዳን የመጻሕፍት ክፍል እንዲሁም ከብሉይ ኪዳን የዳዊት መዝሙር በቅዳሴ መሃል የምንሰማቸው ናቸው። እነሱ የትኞቹ እንደሆኑ እንነግራችሁና ወደ ቀጥታ ወደ ዕለቱ ወንጌል ነው የምንሄደው። የጳውሎስ መልእክት ሮሜ፣ የሐዋርያው ቅዱስ ጳውሎስ መልእክት ሮሜ 5፣ ምዕራፍ 5 ቁጥር 10 እስከ ፍጻሜ ይነበባል። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 18፣ የሐዋርያት ሥራ ምዕራፍ 22 ቁጥር 1 እስከ 12፣ ምስባክ ኢተዘኪሮ ኢትዝክር ለነ፣ ምስባክ ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ እስመ ተመንደብነ ፈድፋደ የሚለው መዝሙር እንሰማለን። የመዝሙር 78 ቁጥር 8 ላይ ያለው። ወንጌል ደግሞ ቅድም እንዳልኳችሁ የማቴዎስ ወንጌል ምዕራፍ 6 ቁጥር 5 እስከ 16 ያለው ነው። ቅዳሴ የሚቀደሰው የዕለቱ ቅዳሴ ቅዳሴ እግዚእነ ነው። ቅዳሴ እግዚእ የምንሰማው ይሆናል ማለት ነው። እንግዲህ እንደ መግቢያ ይህንን ከነገርናችሁ ወደ ዕለቱ ወንጌል ነው የምንሄደው። የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 16 ያለውን ሊቃውንት መምህራን አባቶቻችን የተረጎሙትን ወይም ደግሞ ያብራሩትን በቀጥታ እናሰማችኋለን። ለሊቃውንት፣ ለመምህራን፣ ለአባቶቻችን ምስጢርንና ጥበብን የገለጸ ልዑልና ቅዱስ አምላካችን እግዚአብሔር ለሁላችንም ምስጢሩንና ጥበቡን ማስተዋሉን ይግለጽልን። ወሶበ ትጼልዩ ኢትኩኑ ከመ አሕዛብ፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ ይላል። ወሶበ ትጼልዩ ኢትኩኑ ከመ አሕዛብ፣ ስትጸልዩ እንደ ግብዞች፣ እንደ አሕዛብ፣ እንደ ፈሪሳውያን ወይንም ደግሞ አትሁኑ ይላል። እንግዲህ የማቴዎስ ወንጌል ይሄ ምዕራፍ 6 ከቁጥር 1 እስከ መጨረሻ ያለው የተለያዩ ክፍሎች አሉት። ይሄ እንግዲህ ባለፈው እንደተናገርነው መድኃኒታችን ኢየሱስ ክርስቶስ በተራራ ስብከት ላይ ያስተማረው የወንጌል ክፍል ነው። ከምዕራፍ 5፣ ማቴዎስ ምዕራፍ 5 እስከ 8 ድረስ ያሉት ተከታታይ ምዕራፎች መድኃኒታችን ኢየሱስ ክርስቶስ በተራራ ስብከቱ ያስተማረው ትምህርት ነው። እዚህ ጋር የተለያዩ ክፍሎች እናገኛለን። ስለ አንቀጸ ምጽዋት፣ ስለ አንቀጸ ጸሎት፣ ስለ አንቀጸ ጾም እንዲሁም ደግሞ መጨነቅ እንደሌለብን ባለፈው ሳምንት ያየነው ከ25 ጀምሮ ያስተምረናል። ዛሬ እኛ የምናየው ከእነዚህ ክፍሎች ስለ ጸሎት፣ መድኃኒታችን ኢየሱስ ክርስቶስ ጸሎታችን ምን መምሰል እንዳለበት፣ እንዴት መጸለይ እንዳለብን ያስተማረውን የትምህርት ክፍል ነው የምንመለከተው። ከዚያ በፊት ግን ጸሎት የሚለውን ትርጉም ማየት አስፈላጊ ነው። ጸሎት ማለት ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት የሚለው እንግዲህ ሰው ከፈጣሪው ጋራ የሚገናኝበት የመንገድ ወይንም ደግሞ ከአምላኩ ከፈጣሪው ጋራ የሚነጋገርበት መሳሪያ መገናኛ ማለት ነው። ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር። አዎ፣ ሰው በጸሎት ነው ከአምላኩ ከፈጣሪው ጋር የሚገናኘው። ሰው ከሰው ጋር በብዙ ነገር ልንገናኝ እንችላለን፣ ግን ከፈጣሪያችን ጋራ የሚያገናኘን ትልቁ ድልድይ መሸጋገሪያ ምስጢር ጸሎት ነው እና ሊቃውንት ይህንን ጸሎትን ሲተረጉሙ ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር፣ ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገርበት መሳሪያ ነው ብለው ሊቃውንት በፍትሐ ነገሥት ስለ አንቀጸ ጸሎት በሚያትተው ይህን ትርጉም ሰጥተዋል ማለት ነው። እንግዲህ ጸሎት ትርጉሙ ይህ ከሆነ ጸሎትን ሊቃውንት አባቶቻችን በመጽሐፍ ቅዱስን መነሻ አድርገው መሰረት አድርገው በሶስት ይከፍሉታል። አንደኛው የቤተሰብ ጸሎት። የቤተሰብ ጸሎት ማለት በአንድ ቤት ያሉ ክርስቲያኖች በአንድነት ሆነው በህብረት ሆነው የሚያደርሱት የሚጸልዩት ጸሎት ነው። ይህ በመጽሐፍ ቅዱስ አለ። በሐዋርያት ሥራ ምዕራፍ 10 ላይ እዚያ ቆርኔሌዎስ የሚባለውን ሰው እናገኛለን። ከቤተሰቡ ጋር ለጸሎት ይተጋ እንደነበረ፣ እግዚአብሔርን ይፈራ እንደነበረ፣ እግዚአብሔርም በመጨረሻ ቅዱስ ጴጥሮስን ልኮ እንዳጠመቀው በቅዱስ ጴጥሮስ ተምህሮ አዲስ ኪዳን ወይም ደግሞ ልጅነት እንዳገኘ እናገኛለን። ይህ እንግዲህ ከቤተሰቡ ከመላ ቤተሰቡ ጋር በአንድነት ሆኖ ይጸልይ ስለነበረ ነው። ሌላው እንግዲህ በአንድነት ሆነው በቤተሰብ ይጸልዩ የነበሩ እንግዲህ ብዙ በቅዱሳን ልናገኝ እንችላለን በመጽሐፍ ቅዱስ ማለት ነው። እና አንድነት ትንሿ ቤተክርስቲያን ትባላለች። እኛ የእያንዳንዳችን የክርስቲያኖች ቤት ትንሿ ቤተክርስቲያን፣ ቤተክርስቲያን ከዚያ ነው የምትመሰረተው፣ እያደገች እየሰፋች ትልቋ ሁላችንንም የምታሰባስበን ቤተክርስቲያን የምትፈጠረው ከትንሿ ቤተክርስቲያን ተነስተን ነው ማለት ነው። ስለዚህ የቤተሰብ ጸሎት የመጀመሪያው ነው። ሁለተኛው የህብረት ጸሎት ወይንም ደግሞ በህብረት ሆነን የምንጸልየው፣ በአንድነት ሆነን የምንጸልየው በቤተ ክርስቲያን ሆነን በጋራ የምናደርሰው ጸሎት አይነት ወይንም ደግሞ ገዳማውያን አባቶቻችን ሁል ጊዜ በአንድነት ሆነው የሰርክ ጸሎት፣ የጠዋት ጸሎት ያደርሳሉ። ያ የህብረት የአንድነት ጸሎት ነው። ሐዋርያት 72ቱ አርድእት፣ 36ቱ ቅዱሳት አንስት በአንድነት ሆነው ይጸልዩ ነበረ፣ ለጸሎት ይተጉ ነበረ ይላል እመቤታችን ቅድስት ድንግል ማርያምን በመካከላቸው አድርገው። ስለዚህ የህብረት ጸሎት በመጽሐፍ ቅዱስ መሰረትነት በሶስት ይከፈላል። የጸሎት አይነቶች ሶስት እንከፍላቸዋለን ማለት ነው። ሶስተኛው ደግሞ የግል ጸሎት፣ እያንዳንዳችን በግላችን ከፈጣሪያችን ጋራ ለብቻ ሆነን በጽሞና በተመስጦ በአንቃዕዶ ሕሊና ሆነን የምንጸልየው ጸሎት የግል ጸሎት ይባላል። እነዚህ የጸሎት አይነቶች ሁላችንም ልናደርሳቸው በቤተሰብ፣ በህብረት፣ በቤተ ክርስቲያን፣ በገዳማት እንዲሁም ደግሞ በግል በጽሞና ሆነን እናደርሳለን ማለት ነው። እንግዲህ የጸሎት አይነቶች እነዚህ ከሆኑ ደግሞ የጸሎት ጊዜያትን ሊቃውንት መምህራን ፍትሐ ነገሥትን መነሻ አድርገው መጽሐፍ ቅዱስን መሰረት አድርገው ያስቀመጧቸው የጸሎት ጊዜያት አሉ። ቅዱስ ዳዊት እንደተናገረው ሰብዓ ለዕለት እሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ እንዳለ ሰባት የጸሎት ጊዜያት አሉ። የመጀመሪያው የጸሎት ጊዜ የነግህ ጸሎት ነው። ነግህ ማለት ጠዋት 12 ሰዓት ላይ ተነስተን የምናደርሰው ጸሎት። ይህ ጸሎት እንግዲህ አባቶቻችን ምሳሌ መስለው ይናገራሉ። በነግህ የምንጸልየው ጸሎት አዳም አባታችን የተፈጠረበት ሰዓት ነው። እኛም የአዳም ልጆች በአርአያውና በምሳሌው ስለፈጠረን አምላካችንን እግዚአብሔርን እናመሰግንበታለን። ሌላው አምላካችን እግዚአብሔር በጲላጦስ አደባባይ ለፍርድ የቆመበት ሰዓት ነው። ይህ ሰዓት ያንን የክርስቶስን በደል ሳይኖርበት በጲላጦስ አደባባይ መቆሙን ለእኛ ሲል እያሰብን በጠዋት እና ጸሎት በእግዚአብሔር ፊት በጸሎት ለጸሎት እንቆማለን፣ እንጸልያለን። በጸሎት ከፈጣሪያችን እንገናኛለን። ሁለተኛው የጸሎት ጊዜ የ3 ሰዓት ጸሎት ነው። በ3 ሰዓት ጸሎት ደግሞ ሔዋን ተፈጥራለች ብለው ሊቃውንት ይናገራሉ። ሌላው በዚህ በ3 ሰዓት የምናደርሰው ጸሎት መልአኩ ቅዱስ ገብርኤል ድንግል ማርያምን ያበሰረበት ትጸንሲ ብሎ አካላዊ ቃል ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋሃደበት አካላዊ ቃል በማኅፀነ ድንግል ያደረበት ሰዓት ይህ ሰዓት ነው። ብስራተ መልአክ የተገለጸበት፣ የደስታ ድምፅ የተሰማበት፣ የምስራች ድምፅ የተሰማበት ሰዓት ስለሆነ በዚህ ሰዓት እንጸልያለን። ሌላው ደግሞ መድኃኒታችን ኢየሱስ ክርስቶስ ቅድም በጲላጦስ አደባባይ የቆመው ጌታ ይሞት ዘንድ ውሳኔ የተሰጠበት የተፈረደበት ሰዓት ነው። በደል የሌለበት አምላክ እንደ በደለኛ ተቆጥሮ ይህንን እያሰብን በ3 ሰዓት ከፈጣሪያችን ጋር በጸሎት እንገናኛለን። ሶስተኛው የጸሎት ጊዜ የ6 ሰዓት ጸሎት ነው። በ6 ሰዓት ደግሞ የምንጸልየው አዳም አባታችንን ዕፀ በለስን በልቶ የሳተበት ይህ ሰዓት ነው ብለው ይናገራሉ። እኛም በዚህ ሰዓት አጋንንት የሚሰለጥኑበት ቀትር ስለሆነ እንዳንስት፣ ሰውነታችን የሚዝልበትም ሰዓት ስለሆነ እንዳንስት፣ በኃጢአት እንዳንሰናከል ለጸሎት በዚህ ሰዓት በእግዚአብሔር ፊት እንቆማለን። ሌላው እና ዋናው አምላካችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ የቆመው ይሞት ዘንድ የተፈረደበት በዚህ ሰዓት የተሰቀለበት ወደ ቀኖት ወደ መስቀል የወጣበት ሰዓት ነው። ይሄ 6 ሰዓት የክርስቶስን ሕማሙን፣ የክርስቶስን ግርፋቱን፣ የክርስቶስን ስቅለቱን፣ ችንካሩን ለእኛ ሲል መከራና በደል የሌለበት ኃጢአት የሌለበት አምላክ ለእኛ ሲል መከራ መቀበሉን እያሰብን ለጸሎት በዚህ ሰዓት እንቆማለን ማለት ነው። አራተኛው የ9 ሰዓት ጸሎት ነው። የ9 ሰዓት ጸሎት የምንጸልየው በዚህን ሰዓት መላእክት ለተልእኮ ለአዕርጎ መስዋዕት ለአዕርጎ ጸሎት ከአምላካችን ከእግዚአብሔር ተልከው የሚመጡበት ሰዓት ነው። እንግዲህ 9 ሰዓት በሆነ ጊዜ ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ መቅደስ ይወጡ ነበር ይላል። ቆርኔሌዎስም 9 ሰዓት በሆነ ጊዜ ነው መልአኩ የተገለጸለት። ስለዚህ ጸሎት የሚያርግበት መስዋዕት የሚያርግበት ሰዓት ስለሆነ ለጸሎት በዚህ ሰዓት እንተጋለን። ሌላው ደግሞ በዚህን ሰዓት ለጸሎት የምንቆመው የተሰቀለው አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ሥጋው የለየበት ሰዓት ይሄ ሰዓት ነው። ሰባቱን አጽርሐ መስቀል የተናገረበት በመስቀል ላይ ሆኖ መለኮታዊ ድምፁን በሰባቱ እነዚህ አምላካዊ ድምፅ የሰማንበት ሰዓት 9 ሰዓት ነው። እንግዲህ ሌላው በ11 ሰዓት ነው። አምስተኛ በ11 ሰዓት ለጸሎት። ይህ እንግዲህ ገዳማውያን አባቶች የሚያደርጉት ነው፣ የተለመደ ነው የሰርክ ጸሎት። ይህንን ደግሞ የምናደርስበት አምላካችን መድኃኒታችን ኢየሱስ ክርስቶስ ሞት የማይገባው አምላክ ወደ መቃብር የወረደበት ዮሴፍና ኒቆዲሞስ ገንዘው ወደ መቃብር ያወረዱበት ሰዓት ስለሆነ የክርስቶስን ሞቱን እያሰብን ለጸሎት እንተጋለን። ሌላው ሰርክ እንግዲህ የስራ መጨረሻ የዕለት ስራ ውለን በሰርክ ስራችንን የምናጠናቅቅበት ነው። እኛም ሰርክ የተባለው ዳግም ምጽአት ክርስቶስ ዳግም የሚመጣበት ነው። ዋጋችንን ከክርስቶስ የምንቀበልበት ከአምላካችን ከፈጣሪያችን በዚህ በሰርክ ይመስላልና ከክርስቶስ ከሞተልን ከተሰቀለልን ዋጋ በሰራነው ስራ የምንቀበልበትን ሰዓት ስለሆነ ይህን እያሰብን እንጸልያለን። ሌላው እንግዲህ ስድስተኛው ከምሽቱ 3 ሰዓት እንጸልያለን።
ይሄ ደግሞ ከምሽቱ 3 ሰዓት የምንጸልየው አምላካችን መድኃኒታችን ኢየሱስ ክርስቶስ ቀኑን ጠብቆ ስላደረሰን ያንን የክርስቶስን ቸርነቱን ጠብቆቱን እያሰብን እንጸልያለን ማለት ነው። ሌላው ይሄ ሰዓት እንግዲህ በጌቴሴማኒ መድኃኒታችን ኢየሱስ ክርስቶስ ጸሎት ያደረገበትም ሰዓት እንደሆነ በማቴዎስ ወንጌል በአራቱም ወንጌላውያን ተጽፎ እናገኘዋለን። ያን እያሰብን እንጸልያለን። የመጨረሻው ከሌሊቱ 6 ሰዓት የምንጸልየው መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኩነኔ ጽድቅከ፣ እገዛልህ ዘንድ አመሰግንህ ዘንድ በሌሊት እነሳለሁ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት በሌሊት ተነስተን እናመሰግነዋለን ማለት ነው። እንግዲህ ይሄኛው ሰዓት ደግሞ ሊቃውንት ብዙ ምሳሌ ሰጥተው ይናገራሉ። አንደኛ ክርስቶስ ዳግም የሚመጣበት ለፍርድ የሚመጣበት ዕለት ይሄ መንፈቀ ሌሊት እንደሆነ ይናገራሉ። ሌላው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን የገለጠበት ሞትን ድል አድርጎ በኩረ ሙታን ሆኖ ሕያው ሆኖ የተነሳበት ሰዓት ስለሆነ በ6 ሰዓት እንጸልያለን ማለት ነው። እንግዲህ እነዚህን እያሰብን እኛ ክርስቲያኖች እንጸልያለን። እንግዲህ በእነዚህ ሰዓታት ሁሉ ስንጸልይ ጊዜ ይበቃናል ወይ፣ ሌላው ስራችንን አይሻማብንም ወይ የሚል ጥያቄ ሊነሳ ይችላል። በእነዚህ በሰባቱ ዕለታት ሁሉ ረጅም ጸሎት አንጸልይ። አቡነ ዘበሰማያት በተመስጦ ሆነን አቡነ ዘበሰማያት ከሰባቱ በአንዱ ግን ሰፋ አድርገን ወይም በሰርክ ወይንም ደግሞ በ3 ሰዓት ሊሆን ይችላል እንጸልያለን። ከዚያ ባሻገር ባሉት ግን አቡነ ዘበሰማያት፣ አቡነ ዘበሰማያትን ደግሞ ለማድረስ 2 ደቂቃ አይፈጅብንም ማለት ነው። ስለዚህ ለእግዚአብሔር እነዚህ 2 ደቂቃ በየሰዓቱ አስበን አዘክረን ለፈጣሪያችን መስጠት አለብን እና የጸሎት ጊዜያት እነዚህ ናቸው። ሰባቱ ዕለታት በፍትሐ ነገሥትም አባቶቻችን መጽሐፍ ቅዱስን መሰረት አድርገው ያስቀመጡት እነዚህ ሰባቱ የጸሎት ጊዜያት ናቸው። እንግዲህ ጸሎት በጣም ስንጸልይ ከፈተና እንጠበቃለን። ይህች ፈተና በመላባት በበዛባት ዓለም ፈተና እንዳይገጥመን፣ ቢገጥመንም ደግሞ ፈተናውን ለመሻገር ፈተና ልንፈተን እንችላለን። በፈተና ግን እንዳንወድቅ፣ እንዳንሰናከል፣ ፈተናውን እንድናልፍ መጸለይ ያስፈልጋል። ጸሎት ኃይል ነው። ጸሎት ረቂቅ መሳሪያ ነው። መናፍስት ርኩሳን ረቂቃን አጋንንትን የምንከላከልበት ከእነርሱ የምንጠበቅበት መሳሪያችን፣ ምርኩዛችን፣ ሰይፋችን፣ ጦራችን ጸሎት ስለሆነ በጸሎት መትጋት ያስፈልጋል። እንግዲህ ስንጸልይ ደግሞ እንዴት መጸለይ እንዳለብን እንግዲህ ወደዚህኛው ወደ ዕለቱ ወንጌል ይመልሰናል ማለት ነው። ስንጸልይ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎታችን ምን መምሰል እንዳለበት እንዲህ ይነግረናል። ወሶበ ትጼልዩ ትኩኑ ከመ አሕዛብ፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ። አሕዛብ ያላቸው ግብዞች ያላቸው ፈሪሳውያን፣ እንደ ፈሪሳውያን በዚያ ማቴዎስ ምዕራፍ 23 ላይ አሌ ለክሙ ጸሐፍት ፈሪሳውያን እያለ ይገስጻቸዋል። በጸሎታቸው፣ በአለባበሳቸው፣ በአነጋገራቸው ሕዝቡን ያሰናክሉ ስለነበረ ይገስጻቸዋል። ስለዚህ እንደ አሕዛብ እንደ ግብዞች አትሁኑ። ለምንድን ነው እንደነሱ አትሁኑ? ምን ስላደረጉ ነው የሚለውን እዚሁ መልሱና እስመ ያፈቅሩ በመኳርብት በውስተ ማእዘነ መራህብት ቀዊመ ወጸልዮ ከመ ያስተርእዩ ላዕለ ሰብእ። ሰው ይይልን ሰው ይስማልን ብለው በምኩራብ በአደባባይ ቆሞ መጸለይ ይወዳሉና። ሰው ይይልን ሰው ይስማልን ብለው በምኩራብ በአደባባይ ቆመው ድምፃቸውን ከፍ አድርገው ይጸልያሉና። ለተርእዮ ወይንም ደግሞ ሰው ጻድቅ ብሎ እንዲቀርባቸው፣ እንዲወዳቸው፣ እንዲያመልካቸው ለተርእዮ በአደባባይ በምኩራብ ይጸልያሉና እንደዚህ አይነት ጸሎት ለእናንተ አይሁን፣ ስትጸልዩ እንደነሱ አትሁኑ ይላል።
ቀጥሎ ምንድን ነው የሚለው? በምኩራብ እዚህ ጋር ደግሞ ጥያቄ ከኦሪቱ አንስተው ሊቃውንት ሲያብራሩ ይናገራሉ። በምኩራብማ መጸለይ እንግዲህ በምኩራብ በአደባባይ ይሁን ብሏል። በምኩራብማ መጸለይ እንዲገባ ለማጠየቅ ሙሴ አሮን ወንድምህ ሙሴን ወንድምህ አሮን ድምፅ ያለው ልብስ ለብሶ ያን እያሰማ ገብቶ ይጸልይ፣ ሕዝቡ እሱን አብነት አድርገው ገብተው ይጸልዩ ብሎት የለምን? አዎ እንግዲህ በምኩራብ በአደባባይ አትጸልዩ ብለዋል። በምኩራብ መጸለይ እንደሚገባ ደግሞ አምላካችን እግዚአብሔር ለሊቀ ነቢያት ቅዱስ ሙሴ እንዲህ ብሎ ነግሮታል። በኦሪት ላይ በኦሪት በተጻፈው ሕግ ወንድምህ አሮን ድምፅ ያለው ልብስ ለብሶ ይጸልይ፣ ሕዝቡም ድምፁን ሰምተው እሱን አብነት አድርገው ይጸልዩ ተብሎ በኦሪት ተጽፏል። ስለዚህ በምኩራብ እንደሚታዩት ለምን ብሎ አለ ቢሉ፣ ይህንን አለ ቢሉ ከዚያ መካነ ጸሎት፣ መካነ ትምህርት፣ መካነ ተግሳጽ አለ። ከዚያ በኦሪት ከተሰራው ምኩራብ አይሁድ ሶስት አይነት ቦታዎች አሉ። አንደኛው መካነ ጸሎት አለ። ሁለተኛ መካነ ትምህርት አለ። ሶስተኛ መካነ ተግሳጽ አለ። እነርሱ ግን እንዲጸልዩ የተፈቀደላቸው እንደ አሮን በመካነ ጸሎት ሆኖ ሳለ ከመካነ ጸሎት ወጥተው በመካነ ተግሳጽ ይጸልዩ ነበረና ሰው እንዲያያቸው ሕግ ተላልፈው የመካነ ትምህርት ትምህርት የሚሰጥበት ነው። መካነ ተግሳጽ ተግሳጽ ንስሐ የሚሰጥበት ነው። መካነ ጸሎት ደግሞ ጸሎት የሚደርስበት ነው። እነርሱ ግን ጸሎት በሚደርስበት ቦታ ሳይሆን ተግሳጽ በሚሰጥበት ቦታ ወጥተው ይጸልዩ ስለነበረ ይህንን ይናገራል። በመካነ ተግሳጽ ቆመው ይጸልያሉ። አማን እብለክሙ ሀጉሉ እሴቶሙ ይላል። እውነት እላችኋለሁ ዋጋቸውን አገኙ ማለት በዚህ ዓለም የሚፈልጉት ውዳሴ ከንቱ ነው። ውዳሴ ከንቱ ገንዘብ አደረጉ። ሀጉሉ እሴቶሙ ይላል። ሀጉሉ እሴቶሙ ማለት ደግሞ ዋጋቸውን፣ በጸሎት የሚገኘውን ክብር፣ በጸሎት የሚገኘውን በረከት፣ በጸሎት የሚገኘውን ጽድቅ አጡ። ሀጉሉ እሴቶሙ በከንቱ ውዳሴ ምክንያት። ስለዚህ ጸሎታችሁ ከንቱ ውዳሴ የሌለበት ይሁን፣ መመጻደቅ የሌለበት ይሁን፣ ተርእዮ የሌለበት ይሁን። ዛሬም ይህን አይነት የምናሳይ አንዳንድ ሰዎች እንኖራለን። ሰው ጻድቅ እንዲለን፣ ሰው እውነተኛ እንዲለን፣ እውነተኛ መስሎ ለመታየት አስመሳይነት፣ ፈሪሳዊነት፣ ሰዱቃዊነት አስተሳሰብ፣ አመለካከት ያለን ብዙ ሰዎች አለን። ለሰዎች ስንታይ ጻድቅ መስለን፣ ጸሎተኛ መስለን፣ ሞተኛ መስለን ምንታይ፣ ነገር ግን በጀርባ የምንሰራው ስራ ደግሞ የሚያስወቅስ የሚያስከስስ የምንሰራው ስራ ያለብን ሰዎች ማስተካከል ይኖርብናል። የእግዚአብሔር ቸርነቱን እያሰብን ምሕረቱን ርኅራኄውን እያሰብን ማለት ነው። እና አምላካችን እግዚአብሔር እንደዚህ አትጸልዩ ይላል። እንደ ግብዞች እንደ ፈሪሳውያን አይሁን ጸሎታችሁ። አዎ ይህንን ካለ በኋላ ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ። ታዲያ እንደ ግብዞች አትሁኑ፣ እነርሱ ለተርእዮ እንደሚጸልዩት ለመመጻደቅ እንደሚጸልዩት እንደዚህ ጸሎታችሁ አይሁን ካለ እንዴት መጸለይ አለብን የሚለውን እንዲህ ይነግረናል። አንተ ግን በምትጸልይበት ጊዜ ከቤት ገብተህ ደጅህን ዘግተህ ወደ ሰማያዊ አባትህ ጸልይ። አንተ ግን በምትጸልይበት ጊዜ ወደ ቤት ገብተህ ከቤት ገብተህ ደጅህን ዘግተህ ይላል። ወይ ከቤት ገብተህ ደጅህን ዘግተህ ወደ ሰማያዊ አባትህ ጸልይ። ወደ ሰማያዊ አባትህ ደጅህን ዘግተህ ወደ ሰማያዊ አባትህ ጸልይ። ይሄ ማለት በምትጸልይበት ጊዜ ደጅ የተባለው ደጅ አይደለም። ወደ ቤትም የተባለው ቤት አይደለም። በምትጸልይበት ጊዜ ደጅን ዝጋ ማለት ደጅ የተባለው ቤት የተባለው ምን እንደሆነ ሊቃውንት እዚህ ጋር አብራርተዋል። ሕዋሳትን ሰብስበህ ማለት ነው። ሕዋሳት ናቸው ቤት የተባሉት ሕዋሳቶቻችን። ዓይናችን ክፉ ያያል፣ ጆሮአችን ክፉ ይሰማል፣ አንደበታችን ክፉ ይናገራል። ስለዚህ እነዚህን ሕዋሳቶቻችንን ሰብስበን ክፉ ከማየት፣ ክፉ ከመስማት፣ ክፉ ከመናገር ተቆጥበህ ማለት ነው። ሕዋሳቶችን ሰብስበህ በሰቂለ ሕሊና በነቂሐ ልቡና ሆነህ ወደ ሰማያዊ አባትህ ወደ እግዚአብሔር አመልክት ይላል። አያችሁ፣ ይሄ ማለት ነው። በሰቂለ ሕሊና በአንቃዕዶ ልቡና በተመስጦ ሆነን አንደበታችን ቆጥበን ጆሯችን ክፉ እንዳይሰማ ዓይናችን ክፉ እንዳያይ አጽንኦት ሰጠን በሰቂለ ሕሊና ሆነን መጸለይ እንዳለብን ሲነግረን ሕዋሳቶችን ሰብስበህ በሰቂለ ሕሊና በነቂሐ ልቡና ሆነህ ወደ ሰማይ አባት ወደ እግዚአብሔር አመልክት። ወአቡከ ዘይሬእየከ በኅቡእ የሐስየከ ክሡተ። አንተ ተሰውረህ ይህንን አድርገህ ሰው እንዲያይህ ከአምላክህ ከፈጣሪ ጋር በተገናኘህ ጊዜ አምላክህ ፈጣሪህ ወይንም ደግሞ አምላካችን ፈጣሪያችን ዘይሬእየከ በኅቡእ የሐስየከ ክሡተ፣ ተሰውረህ ስትጸልይ የሚያይህ ሰማያዊ አባትህ ዋጋህን ይከፍልሃል። ዋጋ የሚሰጥ፣ ክብር የሚሰጥ፣ ጸጋን የሚያጎናጽፍ አምላካችን እግዚአብሔር በኅቡእ ስንጸልይ እርሱ ደግሞ ለእኛ የሚገባውን ጸጋ ዋጋ ይሰጠናል። ወእንዘ ትጼልዩ ኢትዘንግዑ ከመ አሕዛብ። ስትጸልዩ እንደ አሕዛብ አብዝታችሁ አትጸልዩ። አብዝታችሁ አትጸልዩ። ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓሪኒ ይተልቆ ዝንጋዔ ተብሎ እንደተጻፈ አብዝታችሁ አትጸልዩ። ምን ማለት ነው? አብዝታችሁ አትጸልዩ ማለት ብዙ መጸለይ ዋጋ አለው። አሁን አብዝታችሁ አትጸልዩ ማለት ሰው እንዲሰማችሁ ጮኻችሁ ከሩቅ ሰው እንዲሰማችሁ በዚህ መልክ አትጸልዩ። በለሆሳስ በሰቂለ ሕሊና በአንቃዕዶ ልቦና ይሁን ማለት እንጂ ቅዱሳን አባቶቻችን በገዳማውያን እኛ ሰብአ ዓለም ስለሆንን ቅድም እንዳልኩት አቡነ ዘበሰማያትን በሰባቱ ጊዜያት እናደርስ፣ እነርሱ ግን 24 ሰዓት ለቁመተ ሥጋ ያህል እረፍት አድርገው በጸሎት ጊዜያቸውን ያሳልፋሉ። እኛ ደግሞ በዓለም ያለን ሰዎች አጭር የጸሎት ጊዜ ተሰጥቶናል። በዚያ በተሰጠን ጊዜ በሰቂለ ሕሊና ሆነን መጸለይ እንዳለብን ነው። እና ድምፃችንን በጣም ሌሎች እንዲሰሙን ጸሎተኛ እንዲሉን በማድረግ ጮኸን ጮኻችሁ አትጸልዩ ሲል ኢትክላሕ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዲል። እስመ ይመስሎሙ በአብዝኆ ንባቦሙ ዘይሰምዖሙ፣ አብዝተው ጮኸው በመጸለያቸው የሚሰማቸው ይመስላቸዋልና። አያችሁ፣ እዚህ ጋር አብዝተው ጮኸው በመጸለያቸው የሚሰማቸው ይመስላቸዋልና። ልቦናችን ደግሞ አንዳንድ ጊዜ እየጸለይን ሌላ ሌላ ነገር እያየን ሌላ ነገር እያሰብን ብዙ ሰዓት ብንፈጅ ይህም ዋጋ የለውም። አዎ፣ ብዙም ጸሎት የምንጸልይ ከሆነ በዚያው ልክ ትኩረት አድርገን ሰቂለ ሕሊና ከቃሉ ጋር ልቦናችንን፣ ሕሊናችንን፣ አይምሯችንን አስተካክለን መጸለይ ያለብን። አለዚያ ግን ዝም ብለን ብናነበንበው ዋጋ የሌለው መልስ የሌለው ጸሎት ሊሆን ስለሚችል በዚህ መልኩ ጸልዩ ይላል። አብዝተው ጮኸው በመጸለያቸው የሚሰማቸው ይመስላቸዋልና። ኢትትመሰልዎሙኬ፣ አብነት አታድርጓቸው እንደነዚህ አይነት ሰዎች። በልባቸው ሌላ እያሰቡ አፋቸው የሚያነበንበውን፣ በልባቸው ተንኮል እያሰቡ አንደበታቸው ጸሎት እንጸልያለን ብለው የሚያስመስሉትን አስመሳይነት ዛሬ የበዛበት ዓለም ነው። ከዚህ ሕይወት ውጡ ይለናል አምላካችን እግዚአብሔር፣ ከአስመሳዮች፣ ከተመጻዳቂዎች፣ ሌላውን ደግሞ የሚወነጅሉ፣ እነሱ ጻድቅ መስለው የሚታዩ፣ እነሱ ፍጹማን መስለው የሚታዩ፣ ሌላውን ኃጢአተኛ ብለው ጣታቸውን የሚቀስሩ፣ በሌላው ላይ የሚጠቃቀሱ፣ ከእንደነዚህ አይነት ጸሎት ራቁ፣ አትምሰሏቸው፣ አብነት አታድርጓቸው። እስመ የአምር አቡክሙ ሰማያዊ መፍቅደክሙ ዘእንበለ ትስአልዎ። እናንተስ አብዝታችሁ ጮኻችሁ ሳትለምኑት በተመስጦ ብትለምኑት ባለው ሰማያዊ አባታችሁ የምትሹትን አውቆ ያደርግላችኋል። እናንተስ አብዝታችሁ ጮኻችሁ አብዝተን ጮኸን በመብዛታችን በመጮኻችን ብቻ ሳይሆን በሰቂለ ሕሊና ሆነን በአጭር ጊዜም ቢሆን ማለት ነው። ሳትለምኑ ሰማይ ጮኻችሁ አብዝታችሁ ሳትለምኑት ሰማይ አባታችሁ የምትሹትን አውቆ ያደርግላችኋልና፣ የምንሻውን ያደርግላችኋልና ይላል። አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ በምትጸልዩበት ጊዜ እንዲህ በሉ አለ። እንዴት በሉ? አቡነ ዘበሰማያት። እንግዲህ አብዝታችሁ አትጸልዩ ብሎ ነበረና አጭር ጸሎት አስተምሮናል። ጮኻችሁ አትጸልዩ ብሎ ነበረና የህሊና ጸሎት፣ አብዝታችሁ አትጸልዩ ብሎ ነበረና አጭር ጸሎት አቡነ ዘበሰማያትን። እንደገና ደግሞ ጮኻችሁ አትጸልዩ ብሎ ነበረና የህሊና ጸሎት፣ በህሊናችን በተመስጦ ሆነ የምንጸልየውን ጸሎት አስተምሮናል። የህሊና ጸሎት። ይህም ጸሎት እንዲህ ቋሚ ለጓሚ ማለት ሰራተኛ አሰሪ ማለት ነው። ገረድ ደንገጥር፣ ሰራተኛዋ፣ የቤት ሰራተኛዋ፣ እመቤቷ ሊጸልዩት ሲቆሙ፣ ሲቀመጡ፣ ሲተኙ፣ ሲነሱ የሚጸልዩት አጭር ጸሎት ሰራልን ይላል። እንግዲህ አቡነ ዘበሰማያት ለሁሉም ነው። እንግዲህ ባለስልጣኑ፣ ሰራተኛውም፣ አሰሪውም ሰዓት የለኝም ብሎ እንዳይል ምክንያት ሰበብ እንዳያመጣ አጭር የሆነ ጸሎት፣ ነገር ግን ደግሞ የህሊና ጸሎት በተመስጦ የምንጸልየውን ጸሎት አቡነ ዘበሰማያትን አምላካችን እግዚአብሔር አስተምሮናል። አቡነ ዘበሰማያት፣ በሰማይ ያለህ አባታችን አቡነ በሉኝ አለ። እንግዲህ አምላካችን ፈጣሪያችን አቡነ በሉኝ፣ አባታችን በሰማያት የምትኖር አባታችን፣ በአምላክነ እግዚእነ መምህርነ በሉኝ አላለም። አምላክነ እግዚእነ መምህርነ በሉኝ አለ። አባታችን ሆይ ብላችሁ ለምኑኝ፣ አባታችን ሆይ ብላችሁ ጸልዩ። አባታችን አቡነ በሉኝ አለ። አምላክነ እግዚእነ መምህርነ በሉኝ አላለም። ቀድሞ ነቢያት በኦሪት የነበሩት ነቢያት ከግብርናተ ዲያብሎስ እንዳልወጡ ሲያጠይቁ አምላክነ እያሉ ይጸልዩ ነበር። እነርሱ በግብርናተ ዲያብሎስ የነበሩት፣ በመንጸፈ ደይን በመከራ በስቃይ የነበሩት ከግብርናተ ዲያብሎስ እንዳልወጡ ሲያጠይቁ አምላክነ እያሉ ነበረ የሚጸልዩት በብሉይ ኪዳን የነበሩት ነቢያት። እኛ ግን ከግብርናተ ዲያብሎስ ነፃ ወጥተናልና አቡነ አባታችን እያልን እንጸልያለን። እኛ ግን ከግብርናት እንደወጣን ስናጣ አቡነ እያልን እንጸልያለን። እግዚእነ መምህረን በሉኝ አላለም። ጌታ ሎሌውን መምህር ደቀ መዝሙሩን ቢወደው፣ እዚህ ጋር እናስተውል ንጽጽሩ። ጌታ መምህርነ እግዚእነ በሉኝ አላለም። ጌታ ሎሌውን መምህር ደቀ መዝሙሩን ቢወደው፣ እነዚህ ጌታው ሎሌውን ሰራተኛውን ቢወደው፣ መምህሩም ደግሞ ደቀ መዛሙሩን ቢወደው ምን ያደርግለታል ትሉኝ እንደሆነ፣ መምህር ደቀ መዝሙር ቢወደው ያበላዋል፣ ያጠጣዋል፣ የልቦናውን ምስጢር ያጫውተዋል። ያበላዋል፣ ያጠጣዋል፣ ያለብሰዋል፣ የልቦናውን ምስጢር ያካፍለዋል እንጂ ርስቱን አያወርሰውም። ርስቱን ግን የሚያወርሰው ለልጁ ነው። እሱም የማታልፍ ርስቱን መንግሥተ ሰማያትን ያወርሰናልና። አያችሁ ንጽጽሩ። ምድራውያን ጌቶች ወይም ባለሀብቶች ወይም ምድራውያን መምህራን ደቀ መዛሙርቶቻቸውን የሚወዱትን፣ ባለሀብቶች የሚወዷቸውን ሰራተኞቻቸውን ቢወዷቸው ያበሏቸዋል፣ ያጠጧቸዋል፣ ያለብሷቸዋል፣ ገንዘብ ይሰጧቸዋል። ደቀ መዝሙሩም እንዲሁ ያበላዋል፣ ያጠጣዋል፣ ምስጢሩን ያካፍለዋል። ሀብቱን ርስቱን ግን አያወርሰውም። ሀብቱን ርስቱን የሚያወርሰው ለወለደው ለልጁ ከአብራኩ ለወጣው ነው። እንዲሁም እኛ አባታችን ብለን የምንጠራው ከወደቅንበት ያነሳን፣ ከሞት ወደ ሕይወት ከኃጢአት ወደ ጽድቅ ያሸጋገረን ፈጣሪያችን የማታልፍ ርስት መንግሥተ ሰማያትን እንደ አባት ለልጁ እንደሚያወርስ ርስቱን ያወርሰናልና አባታችን ሆይ ብላችሁ ለምኑኛል። በሌላ በኩል በሁለተኛ ትርጉም አባታችን ሆይ ብላችሁ ለምኑኝ ያለው ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንዲራራ ይራራልናልና። አባት ለልጁ ይራራል። ልጁን ተንከባክቦ አጥቦ ልብሱን አልብሶ አቅፎ ያሳድገዋል፣ ይራራለታል። እኛም አምላካችን ለልጁ እንዲራራ ይራራልናል፣ ይጠብቀናል፣ ይመግበናል፣ ያሳድገናልና አባታችን ሆይ ብላችሁ ለምኑኝ ይላል። ዘበሰማያት ሁለተኛ አቡነን አየን። አቡነ ብለን መጸለይ ለምን እንዳለብን ከቀደሙ ነቢያት እነሱ አምላክነ እግዚእነ ፈጣሪ አምላካችን ፈጣሪያችን መምህራችን ብለን አይደለም የምንጸልየው። የቀደሙ ነቢያት አምላክነ እያሉ እኛ ግን ፈጣሪያችን አባታችን እያልን እንጸልያለን። ርስቱን ስለሚያወርሰን ነው። ሁለተኛ ደግሞ ስለሚራራልን፣ አባት ለልጁ እንደሚራራ እርሱም ስለሚራራልን ነው ብለን አይተናል። ዘበሰማያት በሉ አለ ከምድራዊ አባት ሲለይ የሰማይ አባታችን የስጋ አባታችን ሳይሆን የሰማይ አባታችን ብላችሁ ጠይቁ። ዘበሰማያት አለ ከምድራዊ አባት ሲለይ፣ ምድራዊ አባት ሲወልድ በግዘፍ ሲያሳድግ በግዘፍ በኋላም ደግሞ ኃላፊ ርስትን ያወርሳል። የስጋዊ አባቶቻችን ሲወልዱን በግዘፍ ነው። በግዘፍ ማለት በሚታይ በሚጨበጥ በሚዳሰስ ይወልዱናል። ሲያሳድጉንም እንደዚሁ በግዘፍ ነው የሚያሳድጉን፣ በሚታየው በሚዳሰሰው በሚጨበጠው። በኋላም ደግሞ የሚያልፈውን ርስት እዘነው የማንሄደውን ርስት ያወርሱናል። እርሱ ግን አምላካችን ርስቱን ያወርሰዋል ይላል። እዚህ ጋር እንግዲህ ሲያሳድግም በጊዜ ኋላም ርስቱን ያወርሰዋል፣ ኋላም ሞትን ያስከትልበታል ይላል። ርስቱን ቢወርስ ከሞት አያድነውም። እሱ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወልደን በረቂቅ በረቂቅ ነው የምንወለደው። ባለፈው ስለ ምስጢረ ጥምቀት ባየንበት አይተናል። ረቂቁ መንፈስ በረቂቁ በመንፈስ ቅዱስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለዳለን። በረቂቅ ይወልደናል። የሚያሳድገንም ሲያሳድገንም በረቂቅ ነው። መንፈስ ቅዱስ በእኛ ላይ ስራ እየሰራ የእኛ የጽድቅ ስራ እያደገ እየሰፋ ይሄዳል። ያንን አናየውም፣ ረቂቅ ነው፣ በስራ ነው የሚገለጠው። ስለዚህ ሲወልደንም በረቂቅ ሲያሳድገንም በረቂቅ ነው። ኋላም የማታልፍ ርስት መንግሥተ ሰማያትን ያወርሰናል። ኋላም ሕያው ከመ መላእክት ሆነን እንኖራለንና እንዲህ አለ። በሌላ በኩል ጌታ በሁሉ ሙሉ ሲሆን በሰማያት የምትኖር በሉኝ አለ። አሁን ጌታ በሰማይ ብቻ የተወሰነ ነውን? አይደለም። እግዚአብሔር የሌለበት የለም። ውስተ ኩሉ በሐውርት መለኮቱ፣ ጌትነቱ በሁሉ ምሉ ነው፣ የመላ ነው። እግዚአብሔር የሌለበት የለም። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ፣ ወደ ላይ ወደ ሰማይ ሰማያት በዚያ አለ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ታች ወደ ጥልቁም ብወርድ አንተ አለህ። ወእመኒ ወሰረርኩ እስከ ማእለቅተ ባሕር፣ ከአድማስ አድማስ እንደ አዕዋፍ ብበር አንተ የሌለህበት የለም። አባ ሕርያቆስም ይህንን ይነግረናል። ነገር ግን በሰማያት ብለን የምንለው ስለ ልዕልናው ስለ ክብሩ። አዎ ምን ይላል እዚህ ጋር ሊቁ? ልዕልናው በሰማይ አለ ይባላል። ዘበእንተ ዕበይከ ትትሜሰል በደመናት ተብሎ እንደተጻፈ ስለ ክብሩ እግዚአብሔርን በሰማያት ብለን እንጠራዋለን ማለት ነው። ትትሜሰል በደመና አንድም ጸሎቱ በሰቂለ ሕሊና ይሁን ሲል ነው። በአንቃዕዶ ሕሊና አምላካችን እግዚአብሔር በሰማይ እንዳለ እያሰብን በዚህ መልክ ይሁን ሲለን ይህንን አስተምሮናል። ይትቀደስ ስምከ፣ ቀጥሎ ይትቀደስ ስምከ፣ ስምህ ይቀደስ፣ ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺ ይለይልን በሉኝ ማለት ነው።
ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺ ይለይልን ወይንም ደግሞ ይሰጠን በሉኝ። በሌላ በኩል ስምየሰ መሐሪ ወመስተሣህል ያልከው ይጽናልን በሉኝ። ስምየሰ ስሙ መሐሪ ይቅር ባይ ነውና ስምየሰ መሐሪ ወመስተሣህል ያልከው ይጽናልን በሉኝ። በሌላ በኩል መላእክት በሰማያት ያሉ ቅዱስ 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 ብለው ስምህን አመስግነው ቅድስናህን ተሳትፈው እንዲኖሩ፣ ስምህን አመስግነው ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ ቅዱስ ብለን አመስግነን ቅድስናህን ተሳትፈን እንድንኖር አድርግልን በሉኝ። ይትቀደስ ስምከ የሚለውን ደግሞ ይትቀደስ ስምከ የሚለውን ሊቃውንት በሶስት መልክ ነው ያስቀመጡ። አንደኛው ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺ ይለይልን በሉ። በሌላ በኩል ስምየሰ መሐሪ ወመስተሣህል ያልከው ይጽናልኝ። ሶስተኛ ቅዱሳን መላእክት ቅዱስ ቅዱስ ብለው በሰማያት አንተን አመስግነው ቅድስናህን ተሳትፈው እንዲሁ እኛም ቅዱስ ቅዱስ ብለን አመስግነንህ ቅድስናህን ተሳትፈን እንድንኖር አድርገልኝ በሉኝ አለ። ቀጥልና ትምጻእ መንግሥትከ ይላል። ትምጻእ መንግሥትከ፣ መንግሥትህ ትምጣ፣ መንግሥተ ሰማይ ትምጣልን፣ መንግሥተ ሰማያት ትምጣልን በሉኝ። ትምጻእ ማለቱ ግን አሁን ትምጻእ መንግሥተ ሰማያት ትምጣ ማለት መንግሥተ ወደኛ ትምጣ ማለት ወይንም ደግሞ መንግሥተ ሰማያት ከቦታ ቦታ ከዚያ እዚህ የምትንቀሳቀስ ሆና አይደለም። ትምጻእ መንግሥትከ ማለት መንግሥተ ሰማይ ከወዲያ ወዲህ፣ ከወዲህ የሌለች ሆና ከወዲያ ወዲህ የምትመጣ፣ ከወዲያ ያለች ከወዲያ የሌለች ሆና ከወዲህ ወዲህ የምትሄድ ሆና አይደለም፣ ትገለጽልን በሉ ሲል አኮ እምካልእ መካን ዘይመጽእ ለአስተርእዮ ኀቤሆሙ አላ ሀሎ ኅቡአ ወምሉእ ማእከሎሙ ወውሳጢሆሙ እንዲል፣ በሌላ በኩል ልጅነት ይሰጠን ማለት ነው። ልጅነት ይሰጠን። አዎ፣ ልጅነት ይሰጠን። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ ይላል። መንፈስ ቅዱስ ይሰጠን። ልጅነት የምናገኘው ደግሞ መንፈስ ቅዱስ ሲሰጠን። መተርጉምኒ ሰመያ ሱታፌ መንፈስ ቅዱስ ያላት መንግሥት ትምጣ ማለት መንግሥተ ሰማያት ከቦታ ቦታ የምትንቀሳቀስ እዚህ ያለች ሌላ እዚያ ጋ የሌለች ሆና ሳይሆን መንግሥት ትገለጥልን፣ ልጅነት ይሰጠን ማለት ትምጻእ መንግሥትከ። ወይኩን ፈቃድከ በከመ በሰማይ፣ መላእክት በሰማይ ሊያመሰግኑ ፈቃድህ እንደሆነ። መላእክት ሲፈጠሩ ለምስጋና ነው የተፈጠሩት። አንድ ሕፃን ከእናቱ ማኅፀን ሲወጣ ከርእይ ወይም ከማየት እንደሚገኝ መላእክትም ሲፈጠሩ ሕፃን ከሰፋደሉ ከእናቱ ማኅፀን ከረቂቅ ሰፋደል ሲወጣ ዓይኑ ከርእይ እንደሚታይ መላእክትም ሲፈጠሩ ከምስጋና ጋር ነውና መላእክት አመስግነው ፈቃድ ይሁን በሉኝ አለ። መላእክት በሰማይ ሊያመሰግኑ ፈቃድ እንደሆነ እኛም እናመሰግንህ ዘንድ ፈቃድ ይሁን። አመስግነን ክብርህን እንወርስ ዘንድ፣ መንግሥትህን እንወርስ ዘንድ፣ ልጆች እንሆን ዘንድ። በሌላ በኩል ኋላ ሙተን ተነስተን ልናመሰግን ፈቃድ እንዲሆን፣ ዛሬም በሕይወተ ሥጋ ሳለን እናመሰግን ዘንድ ፈቃድ ይሁን በሉ። አዎ፣ በኋላ ከሙታን ተነስተን ከመላእክት ጋር አንድ ሆነን በመንግሥተ ሰማያት በአዲስ ዝማሬ በአዲስ ምስጋና እናመሰግን ዘንድ ፈቃድ እንደሆነ ዛሬም በሕይወተ ሥጋ ሳለን በዚች ምድር እናመሰግን ዘንድ ፈቃድ ይሁን። እንድናመሰግነው አምላካችን እግዚአብሔር ይርዳን። በአጸደ መቅደሱ ተገኝተን በቅዳሴው፣ በማሕሌቱ፣ በዝማሬው እናመሰግነው ዘንድ፣ አመስግነን በረከት እናገኝ ዘንድ፣ አመስግነን ጸጋና አመስግነን ስርየተ ኃጢአት እናገኝ ዘንድ። መዝሙር ትምህርት ነው። መዝሙር ምስጋና ነው። መዝሙር ስርየተ ኃጢአትን ያሰጣል፣ ርኩስ መንፈስን ያርቃል። አዎ፣ ዳዊት በሳኦል ፊት በሚያመሰግን ጊዜ በገና እየደረደረ በሳኦል ላይ የነበረው መንፈስ ከሳኦል ይወጣ ነበር፣ ርቆ ይሄድ ነበር ይላል። መናፍስትን የምናረቅበት አንዱ ደግሞ መሳሪያ ከጸሎት ጋራ ጸሎት ስለሆነ ራሱ ምስጋና ዝማሬ ነው። በዝማሬ ከሊቃውንቱ ጋራ ቤተክርስቲያን ማመስገን ይገባል ነው። መላእክት በሰማይ፣ በሌላ በኩል መላእክት በሰማይ አመስግነው ምስጋና ምግብ ሆኗቸው እንዲኖር ቅድም እንዳልነው የመላእክት ምግባቸው ምስጋና ነው። ስብሐተ እግዚአብሔር፣ ምስጋና፣ ቅዳሴ መላእክት የሚባለው የመላእክት ምግባቸው ምስጋና ነው፣ ውዳሴ ነው፣ መዝሙር ነው። ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም። ይህ እንግዲህ ዘፍጥረት 28 ተመሳሳይ ያለ ኃይለ ቃል፣ ምሳሌ 30 ቁጥር 21፣ ጢሞቴዎስ 6:8፣ ማርቆስ ማር ይስሐቅ 12 ከዚህ ጋር የሚመሳሰል ኃይለ ቃል አለ። ለእኛም በዚህ ዓለም ሳለን ለዕለት ምግባችን ስጠን በሉኝ። የዓመት ወይም ደግሞ የብዙ ዓመታት አይደለም፣ የዕለት ምግባችን። በዚህ ደግሞ መጻሕፍት ተባብረውበታል ማለት ተስማምተውበታል። ሲሳየነ ዘለለ ዕለትነ የሚለውን መጻሕፍት ተባብረውበታል። ያዕቆብ በኦሪት እንዲህ ብሎ ተናግሯል። እምከመ ረከብኩ እክለ ዘእበልዕ ወልብሰ ዘእትዔረዝ ይከውነኒ እግዚአብሔር አምላኪየ ብሎ በዘፍጥረት ያዕቆብ ተናግሯል። ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ የአክለነ ብሎ በመልእክቱ ይህንን ጌታ ያስተማረውን ቃል ተናግሯል። በመልእክቱ ማለት ነው። ሰለስቱ ምዕትም በሕንጻ መነኮሳት በሚባለው መጽሐፍ ላይ ኢትኩን መፍቀሬ ወርቅ ወብሩር ዘእንበለ በአምጣን ዘየአክል ለሕይወትከ ለሲሳይከ ወለአራዝከ በዐቅም ብለዋል። ሰለስቱ ምዕትም ይህንን ሐሳብ የዕለት እንጀራ የዕለት ምግብ ካገኘ ብር ወርቅ አብዝተህ አታብዛ ይላሉ። ማር ይስሐቅ ወይንም ደግሞ መጽሐፈ መነኮሳት ደግሞ በዚህ ሐሳብ ላይ እንደዚሁ እንዲህ ይናገራል። እመቦ ዘተርፈ እመፍቅደ ዕለትከ ሀቦ ለነዳይ ብለዋል። ይሄ አሁን ሲሳየ ዕለት የሚለውን እዚህ ጋር ማስተዋል ያስፈልጋል። ሲሳየ ዕለት የሚለው ለፍጹማን የሆነ እንደሆነ በቁሙ የዕለት ምግብ ነው። ለፍጹማን ማለት ለበቁ፣ ይሄን ዓለም ለናቁ፣ ጣዕመ መንግሥተ ሰማያትን ሽተው፣ መራራ ገሃነምን ጠልተው፣ ድምፀ አራዊቱን ታግሰው፣ ቅጠል በልተው፣ አሸዋ ተንተርሰው፣ ጸባ አጋንንቱን ታግሰው፣ የሌሊት ቁር የቀን ሐሩር እየተፈራረቀባቸው ከሰው ተለይተው ንጽሕ ጠብቀው የሚኖሩ ባሕታውያን የበቁ፣ ለአስረኛው ማዕረግ ለአስረኛው ክብር የበቁ ለነሱ በቁሙ ሲሳየ ዕለት ነው። ከዚህ ባሻገር አያስፈልጋቸውም። በቁሙ ሲሳየ ዕለት ነው ይላል። ለሰብአ ዓለም ግን፣ ለሰብአ ዓለም ማለት በዚህ ዓለም ለሚኖሩ ሰዎች ለአንድ ቀን ብቻ አይደለም የሚያስፈልጋቸው። ለሰብአ ዓለም ግን የዓመት ልብስ፣ የዓመት ምግብ፣ የዓመት ልብስ፣ የዓመት ምግብ ማዘጋጀት እንዳለባቸው ይነግረናል። ሲሳየ ዕለት ሲባል ለመንፈሳውያን ወይንም ደግሞ ለፍጹማን፣ ለዓለማውያን፣ በዓለም ላሉ መንፈሳውያን ሰዎች ግን የዓመት ልብስ፣ የዓመት ቀለብ፣ የዓመት ምግብ ዘር አስቀርቶ የቀረውን መስጠት ነው ይላል። ይህን እናደርጋለን ወይ? እኛ ስንት ሚሊዮን ብር በባንክ የምናስቀምጥ፣ ለ2 ዓመት ለ3 ዓመት አልፎ ለልጅ ለልጆቻችን ይሁን ብለን የምናስቀምጥ ስንቶቻችን ነን? ያም ቢሆን አስራቱንስ በኩራቱንስ እግዚአብሔር ከሰጠን ከ10 አንድ የእግዚአብሔር ነው ብለን የምንሰጥ ስንቶቻችን ነን? አምላካችን እግዚአብሔር ግን ይሄንን ነው ያለው። አዎ፣ ለሰብአ ዓለም የዓመት ልብስ የዓመት ምግብ ዘር አስቀርቶ የቀረውን መስጠት ነው። በሌላ በኩል ስጋህን ደምህን ስጠን ማለት ነው። ደግሞ ይሄ ሲሳየ ዘለለ ዕለት የተባለው ስጋው ደሙ ነው፣ ንስሐ ነው። ንስሐ እንገባ ዘንድ አነሳሳን፣ ወደ አንተ ጥራን። ትምህርት ነው፣ ቃለ እግዚአብሔር ነው። አስበ ጸሎታችንን ስጠን በሉኝ ማለት ነው። አያችሁ፣ በሌላ በኩል ሲሳየ ዕለት የተባለው ስጋ ወደሙ ነው፣ ንስሐ ነው፣ ትምህርት ቃለ እግዚአብሔር ነው። አስበ ጸሎታችንን ስጠን ማለት ነው። አስበ ጸሎት ነው። ሲሳየ ዕለት የተባለ አስበ ጸሎት ነው፣ ንስሐ ነው፣ ስጋ ወደሙ ነው፣ ትምህርት ነው። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። እኛም የበደለንን ይቅር እንል ዘንድ በደላችንን ይቅር በለን በሉኝ። ይህማ ማስተካከል አይሆንምን ቢሉ አይሆንም። ሰው ይቅር ማለቱ እኔንም እግዚአብሔር ይቅር ይለኛል ብሎ ነውና። በሌላ በኩል ከአኀው አንዱ ተነስቶ ሀብኡኒ ከመ እወስክ አሐደ ቃለ ላዕለ አቡነ ዘበሰማያት አላቸው ይላል። በመጽሐፈ መነኮሳት ላይ የተጻፈ ነው።
አብ አኅናከ ንብብ አሉት ረሰየነ ያለበት ነው ብሏል። ይቅር ማለቱ ቅሉ ያላንተ ፈቃድ አይሆንም ሲል ነው። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን። ምን ማለት ነው? ወደ ፈተና አታግባን። ፈተና ምንድን ነው? አንደኛ ወደ ፈተና አታግባን ማለት ወደ ኃጢአት፣ ሁለተኛ ወደ ክህደት፣ ሶስተኛ ወደ መከራ፣ አራተኛ ወደ ገሃነም አታግባኝ በሉ። ኢታብአነ እግዚኦ ውስተ መንሱት። ወደ ፈተና፣ ፈተና የተባሉት ኃጢአት፣ ሁለተኛ ክህደት፣ ሶስተኛ መከራ፣ አራተኛ ገሃነመ እሳት። እንግዲህ ደረጃ ኃጢአት ሲሰራ ሰው ወደ ክህደት ያመራል። ክህደት ካለ ደግሞ መከራ አለ። መከራ ደግሞ የሚገጥመን ወደ ገሃነም ወደ ሲኦል ስንወርድ ነው። ስለዚህ ወደ ሲኦል እንዳንወርድ፣ ወደ ክህደት እንዳንሄድ፣ ወደ ኃጢአት እንዳንገባ ኢታብአነ እግዚኦ ውስተ መንሱት፣ ከፈተና ሁሉ ወደ ፈተና አታግባን ብለን እንድንጸልይ አስተምሮ። ወደ ፈተና አታግባን በሉኝ አለ። አላ አድኅነነ ወባልሐነ እምኩሉ እኩይ፣ ከኃጢአት ከክህደት ከመከራ ከገሃነም አድነን እንጂ። ከነዚህ አሁን ካነሳነ ከኃጢአት ከክህደት ከመከራ ከገሃነም ከአራቱ ከነዚህ አድነን እንጂ። እስመ ዚአከ ይእቲ መንግሥት፣ መንግሥተ ሰማይ ገንዘብህ ናትና፣ አንተ የፈጠርካት ያዘጋጀሃት ናትና ሰዎች ይኖሩባት ዘንድ፣ ኃይል ወስብሐት ለዓለመ ዓለም፣ ከሃሊነት ጌትነት ለዘላለሙ ገንዘብ ናትና። አሜን። በእውነት ይሁን ይደረግልን በሉኛል። እስመ ለእመ ኀደግሙ ለሰብእ አበሳሆሙ የኀድግ ለክሙኒ አበሳክሙ አቡክሙ ሰማያዊ። እናንተ ይቅር ብትሉ ሰማያዊ አባታችሁ የእናንተንም ኃጢአት ይቅር ይላችኋል። እናንተ ይቅር ባዮች ስትሆኑ ደግሞ ይቅር የምንላቸው የበደልናቸውን አይደለም፣ የበደሉን ብዙ መከራ ስቃይ ያደረሱብን። ትክክለኛ ይቅርታ ይሄ እንደሆነ ይነግረናል። አበሳሆሙ የበደሏችሁን እናንተ ይቅር ብትሉ ሰማያዊ አባታችሁ የእናንተንም ኃጢአት ይቅር ይላችኋል። ይቅር ይላችሁ ዘንድ ይቅር በሉ። እርሱ ይቅር ይላችሁ ዘንድ የበደሏችሁን ይቅር በሉ። ወእመሰ ኢኀደግሙ ለሰብእ አበሳሆሙ ለክሙኒ ኢየኀድግ አበሳክሙ አቡክሙ ሰማያዊ። የሰውን ኃጢአት ይቅር ባትሉ ግን የበደላችሁን ማለት በድሏችሁ፣ ደብድቧችሁ፣ ሰድቧችሁ፣ አንቋሿችሁ ነው። እስኪ ይህንን ውስጣችንን እናሳምነው፣ ውስጣችንን እንየው። እልከኝነት፣ ትዕቢት ካለብን እልኩም ትዕቢቱም ከአእምሯችን ከሕሊናችን እናውጣው። ትሕትናን፣ ሰላምን በልቦናችን እናሳድር። ጊዜያዊ ነገር ስለሆነ ሰው በጊዜያዊ ስሜት ይጣላል፣ ይጋጫል፣ ይደባደባል፣ ብዙ ነገር ሊፈጠር፣ ያንን ግን መተው አለብን። ቢመቱንም ቢቆነጥጡንም ቢሰድቡንም የበደሉንን የገፉንን ሰዎች ይቅር በሉ የተባለ። የሰውን ኃጢአት ይቅር ባትሉ ግን ሰማያዊ አባታችሁ ይቅር አይላችሁምና ይቅር ይላችሁ ዘንድ ይቅር በሉ። ይቅር ብትሉ ይቅር ይላችኋል፣ ይቅር ባትሉ ይቅር አይላችሁም። አብዝታችሁ እንግዲህ እዚህ ጋር ብሎ አምላካችን እግዚአብሔር ይናገራል። አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት አስተማረን። በመግቢያችን እንዳልነው አብዝታችሁ ጮኻችሁ አትጸልዩ ብሎ ነበረና፣ ጮኻችሁ አትጸልዩ ብሎ ነበረና የህሊና ጸሎት አስተማረን። አብዝታችሁ አትጸልዩ አጭር ጸሎት፣ ጮኻችሁ አትጸልዩ ብሎ ነበረና የህሊና ጸሎት፣ በህሊናችን በተመስጦ ሆነን ከአምላካችን ጋር የምንገናኝበትን ጸሎት አስተማረን። ቋሚ ለጓሚ ቅድም እንዳልነው ሰራተኛ አሰሪ፣ ገረድ ደንገጠር፣ ሰራተኛዋ እመቤቷ የሚጸልዩት ሲቆሙ፣ ሲቀመጡ፣ ስንተኛ፣ ስንነሳ የምንጸልየው ጸሎት አጭር ጸሎት፣ የ2 ደቂቃ ጸሎት፣ የ3 ደቂቃ ጸሎት። የሚገርም እኮ ነው። በዚህ መንግስተ ሰማያት እንድንገባ ታድል አምላካችን እግዚአብሔር በእነዚህ በሰባቱ ዕለታት ከእርሱ ጋር ተገናኝተን እንድንጸልይ አስተምሮናል። ሲቀመጡ፣ ሲተኙ፣ ሲነሱ በሰባቱ ጊዜያት የምጸለይ አጭር ጸሎት ሰራልን። ነገር ግን እንዲህ ስለሆነ፣ አጭር ስለሆነ ደግሞ ከ80 አሐዱ መጻሕፍት ያለ አምስት ነገር አለበት። እንግዲህ እዚህ ጋር በደንብ እናስተውል። አቡነ ዘበሰማያት ውስጥ ከ80 አሐዱ መጻሕፍት፣ 80 አሐዱ መጻሕፍት የሚባሉትን በዚህ አጋጣሚ እናስቀምጣቸው። 80 አሐዱ መጻሕፍት የሚባሉት የብሉይ ኪዳን 46ቱ መጻሕፍት፣ መጻሕፍተ ኦሪት፣ የሐዲስ ኪዳን ደግሞ 35ቱ የሐዲስ ኪዳን መጻሕፍት። በዝርዝር ለማየት ከኦሪት ዘፍጥረት እስከ ትንቢተ ሚክያስ ያሉት የኦሪት መጻሕፍት ናቸው። እነዚህም ደግሞ ሊቃውንት መምህራን በአራት ይከፍሏቸዋል። በአራት ከፍለው ያስቀምጧቸዋል። የሕግ ክፍል፣ የታሪክ ክፍል፣ የቅኔ ክፍልና የትንቢት ክፍል፣ በአጠቃላይ 46 መጻሕፍተ ኦሪት አሉ። የሐዲስ ኪዳን መጻሕፍት ደግሞ የሚባሉት ክርስቶስ ያስተማረው ወንጌል፣ አራቱ ወንጌል፣ የሐዋርያት ሥራ፣ 14ቱ የቅዱስ ጳውሎስ መልእክታት፣ እንዲሁም የሌሎቹ ሐዋርያት ሰባት መልእክታትና ራእየ ዮሐንስ ሲደመር 26 ይሆናል። 14 ሲደመር አራት ወንጌል 18፣ የሐዋርያት ሥራ ሲደመር 19፣ እንደገና ደግሞ ሰባቱ መልእክታት የሌሎቹ ሐዋርያት ማለት የቅዱስ ጴጥሮስ መልእክት ሁለት፣ የቅዱስ ዮሐንስ መልእክት ሶስት፣ የያዕቆብ መልእክትና የይሁዳ መልእክት ሰባት ይሆናሉ። 7 ሲደመር 19 26፣ 26 እንደገና ራእየ ዮሐንስ 27፣ 27 ይሆናል ማለት ነው። አዎ፣ 27 ሲደመር ሌሎች ደግሞ ስምንት አሉ። እነዚህ የሥርዓት መጻሕፍት የሚባሉት እነ ዲድስቅልያ፣ ቀለሚንጦስ፣ አብጥሊስ፣ ትምህርተ ቡዋት፣ ኪዳን፣ ግጹ፣ ሥርዓተ ጽዮን ብለን የምንላቸው ስምንቱ ሲደመሩ 35፣ 35 ሲደመር 46፣ 80 አሐዱ መጻሕፍት የሚባሉት እነዚህ ናቸው። ከእነዚህ ሁሉ የተውጣጣ ነው አቡነ ዘበሰማያት፣ እነዚህ ሁሉ ያካትታል። አምስት ነገሮችን ይዟል ይላል። በአቡነ ዘበሰማያት ውስጥ የምናገኛቸው አምስት ነገሮች፣ አንደኛ በአቡነ ዘበሰማያት ስንጸልይ የምናገኘው ሃይማኖት እናገኝበታለን። ሃይማኖት አሚንሰ መሠረት ይእቲ ይላል። ከሁሉም የሚቀድመው ሃይማኖት ነው። ሃይማኖት አለ። ሃይማኖት እንዴት ነው የምናገኘው? ሃይማኖት ሲባል እግዚአብሔርን አቡነ ማለት የማናየውን ያላዩትን እግዚአብሔርን አቡነ ብሎ መጥራት ይሄ እምነት ነው። አሚን መሰረት የማናየውን ያላየነውን አምላካችንን እግዚአብሔርን አባታችን ሆይ ጠባቂያችን ብለን ማመን እምነት ነው። እንግዲህ በዮሐንስ ወንጌል እንደተነገረው ሳያዩ የሚያምኑ ብፁዓን ናቸው። ሳያዩ የሚያምኑ፣ ሳናይ በማመናችን ብፁዓን ነን፣ ንዑዳን ነን፣ ክቡራን ነን። ያላየነውን አምላካችንን እግዚአብሔርን አምነን በእምነት ጸንተን አባታችን ሆይ ብለን መለመን ሃይማኖት ነው። ሁለተኛ ተስፋ። ተስፋ ደግሞ ትምጻእ መንግሥትከ ማለት በተስፋ ነው። መንግሥት ትሰጠን፣ ልጅነት መንግስትን እንደሚያወርሰን በማመን መንግስተ ሰማያትን እንደምንገባ ተስፋ በማድረግ ነው የምንጸልይ። ሁለተኛ ተስፋ እናገኛለን። ሃይማኖት፣ ተስፋ። ሶስተኛ በአቡነ ዘበሰማያት ውስጥ ፍቅር አለ። ፍቅር ለነ የሚለው ፍቅርን ያስተምረናል። እኛም የበደሉ ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችንን ስጠን ዛሬ፣ አንዱ ስለ አንዱ፣ ይሄ ፍቅርን ያመለክታል። እኔ ስለ ሌላው፣ ሌላው ስለ እኔ የምንጸልይበት የጸሎት ክፍል እንደሆነ። በሌላ በኩል አንዱ ላመጸል ትህትና እናገኝበታለን። ትህትና ደግሞ እንዴት ነው ከዚህ የምንማረው? ቅዱሳን ቅድም እንዳለው ፍጹማን ገዳማውያን ለ10ኛው ማዕረግ የደረሱት ሁሉ ኃጢአት የሌለባቸው ኃጢአተኛ ነኝ ብለው ይህን ጸሎት ይጸልያሉ። በደላችንን ይቅር በለን ብለው ትህትና ነው ይሄ። ንስሐ ተቀብለውም ቢሆን ንጹሐንም ሆነ ቅዱሳንም ሆነ ቢሆን ይቅር በለን ብለው በትህትና ራሳቸውን ዝቅ አድርገው እንደ ኃጢአተኛ ቆጥረው ይጸልያሉ። ትህትናን እናገኝበታለን። የመጨረሻው ጸሎት ነው። ጸሎት ደግሞ መላው ጸሎት ነው። መላው አቡነ ዘበሰማያት ጸሎት ነው። እነዚህ ነገሮችን ያስተምረናል። ሃይማኖት፣ ተስፋ፣ ፍቅር፣ ትህትና፣ ጸሎት። እነዚህ ነገሮችን በአቡነ ዘበሰማያት ውስጥ እናገኛለን። ደግማቸዋለሁ።
አቡነ ዘበሰማያትን ስንጸልይ ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት፣ እነዚህ ነገሮችን እንማራለን፣ እናገኛለን። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ ስንጸልይ እኛም በዚህ ሁኔታ መጸለይ ያስፈልጋል። ያስተማረን፣ የመከረን፣ የገሰጸን ልዑልና ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን። እንግዲህ ይህንን YouTube channel የምትከታተሉ እህት ወንድሞች share፣ subscribe፣ comment ም ካለ አስተያየት እንድትጽፉልን በትህትና ጠይቃለሁ። ስብሐት ለእግዚአብሔር። ይቆየን። አሜን።